ሰላም ሰላም፣ እንደምን አደራችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። ያውላችሁ ዛሬ ይዤ የመጣሁት ያው ብርዱ ሊገባ ነው። አሁን ያለን አትክልት ያው እዚህ ቃሪያዎቼን የቀሩት በሙሉ እንለቅማለን ማለት ነው። እንደ አዲስ ያው እዚህ የቃሪያ አይነት ነው ያለው። ያው አሁን እለያየዋለሁኝ ማለት ነው። አያችሁት አይደለ? የፈለግነው እንዲህ አድርገንም ማድረቅ እንችላለን። እንዲህ አድርገን አንጠልጥለን እንዲህ አድርገን እናደርቀዋለን። ይኸውላችሁ እንዲህ እያደረኩ እለያየውና አሳያችኋለሁ። ይኸው አሁን ቆራርጬዋለሁ ከቅጠሎቹ ማለት ለያይቻቸዋለሁ። አጥቤ አሁን በየአይነቱን ለያቸዋለሁ ማለት ነው። እሺ፣ ዛሬ የማሳያችሁ የቃሪያ ካላብሬዝ የሚባለው ነው። የጣሊያኖች ነው ማሳያችሁ። ይህን ቀዩና አረንጓዴ ነው የምንሰራው ማለት ነው። አሰራሪ እንዴት ነው የምሰራው? አሁን ቀዩን መጀመሪያ ቀዩን እቆራርጣለሁኝ ለብቻው ማለት ነው። ፍሬውን አናነሳም። ውጭ ነው ያደረኩት፣ ምክንያቱም ሽታው በጣም ከባድ ኃይለኛ ስለሆነ።
ይኸው የተከታተፈው እንዲያርግ የከታትፍ ያለው ማለት ነው በደቃቁ።
አሁን ማደርገው መመዘን አለብኝ። ምክንያቱም ጨው ስናደርግበት ለ100 ግራም ቃሪያ አንድ የሾርባ ማንኪያ ጨው ነው የምናደርግበት ማለት ነው። Okay፣ አሁን ይህንን ስንት እንደሆነ፣ ይሄ 100 ግራም ነው። አሁን እዚህ ላይ የምናደርገው ለ100 ግራም እንደዚህ አንድ ሾርባ ማንኪያ ጨው እናደርግበታለን ማለት ነው። በደንብ እና እንደዚህ ነው የምናደርገው በደንብ። አሁን እዚህ ላይ ማሳያችሁ ያው በሶብላ ነው። ይኸውት የኢትዮጵያ በሶብላ ነው ይሄ። አሁን ይሄን ከታትፌ እመጣለሁ። እዚህ ያው የተፈጨ ነጭ ሽንኩርት አለ። እዚህ በሶብላ ሀገራችን፣ እነሱ ግን የሚጠቀሙት ባዚሊክ ነው። እኔ ግን በበሶብላ ነው የማደርገው ማለት ነው። እዚህ ላይ ይቅርታ ስጀምር የምቀርጽ እየቀረጽኩ መስሎ የነበረ፣ ይኸውላችሁ ቃሪያውን አረንጓዴውን ማለት ነው። ይሄንን ደግሞ እንቆርጣለን ማለት ነው። ምክንያቱም እየቀረጽኩ መስሎኝ መቁረጥ ከጀመርኩ በኋላ ነው ያየሁት። እዚህ ላይ የምነግራችሁ ቪዲዮን እያየ የምትመለከቱልኝ ጊዜያችሁን ወስዳችሁ እጅግ በጣም አመሰግናለሁ። በ like share የምትተባበሩኝም ምስጋና የላቀ ነው። በዚህ ደግሞ እንደገና እመዝነዋለሁ ማለት ነው። መዝንና መጀመሪያ ሳህኑ በዜሮ አድርገው 100 ግራም ነች። ያው ጨው እንደዚህ አድርጌ እንደ በፊተኛው እንዳረኩት በሶብላ እንደዚህ አድርግበት። ሁለት ሀባ ነው ያደረኩት። ሁለት ነጭ ሽንኩርቱም ይኸው ነጭ ሽንኩርቱ አሁን ይኸውላችሁ ሁለቱ እንደዚህ አድርጌ በሻይ ማንኪያ ጨረስኩ አይደለም። አሁን ይህንንም እንዲህ አድርገን ከድነን እናስቀምጠዋለን ማለት ነው። ደግሞ ይሄንንም
እዚህ ላይ ያረኩት አንድ የሾርባ ማንኪያ ጨው አንዳንድ ማለት ነው። በቡና ማንኪያ ደግሞ ነጭ ሽንኩርት የተፈጨ ሁለት ሁለት ሁለቱም ቦታ ላይ ያረኩኝ። እንደዚሁ ደግሞ የበሶብላ ቅጠል ደግሞ የተፈጨ ሁለት ሁለት የቡና ማንኪያ አደረኩ ማለት ነው። ተሸፍኖ ይቀመጥ። ለአንድ ሌሊት እንደዚህ ተሸፍኖ ማደር አለበት።
ያው ትናንትና ማታ እንደዚህ ቆራርጬ ከታትፌ ማለት ነው ያሳደርኩትን ዛሬ ውሃው እናወጣዋለን ማለት ነው።
እሺ፣ አሁን ውሃውን ማወጣው በእንደዚህ ነው። ያው የድንች መፍጫ ወይም ከፈለጋችሁም በማጥለያ ማድረግ ትችላላችሁ። ውሃው ግን መውጣት አለበት። አሁን እያረኩኝ እኔ ውሃውን ጨምቄ ማውጣት አለብኝ። ይሄ የካላብሬዝ ቃሪያ ይባላል። ምክንያቱም ውሃ ካለ conserve አይሆንም። ያው አሁን እንደዚህ እንገለብጠዋለን ማለት ነው። እንዲህ እናደርግና ከዛ ዘይት በደንብ አድርገን olio oliva ዘይት ነው የምናደርግበት። በደንብ እንለውሰዋለን። በደንብ አድርገን ከዛ መፍጫው ላይ እንከትና አሁን እፈጨዋለሁ ይሄንን ማለት ነው። እንዳልኳችሁ በደንብ ዘይት እንዲህ አድርጌ አሁን ፈጭቼ አመጣዋለሁኝ። ያው ፈጭቼ አመጣሁት። ይሄ በስጋም ይበላል፣ ፒዛ ላይም ያደርጉታል። አሁን እንዴት አድርጌ conserve እንደማደርገው አሳያችኋለሁ። እዚህ ደግሞ አረንጓዴውን አደርጋለሁ ማለት ነው። ያው እንዲህ አድርጌ አሁን ውሃውን አወጣን። አሁን ይሄንንም እንደ ቅድሙ እንዳሳየኋችሁ እፈጨዋለሁ ማለት ነው። አሁን እዚሁ እንዳለው ልክተተው እዚሁ። ይሄም እንደዛኛው ዘይት በደንብ ነው የምናደርግበት። ያው ይሄኛውም ፈጨሁት። ያው አሁን እዚህ ያመጣሁት ጠርሙዞች ነው። እነዚህ ጠርሙዞች ታጥበው መቀቀል አለበት። ተቀቅሎ ቀዝቅዞ ደርቆ ነው የመጣው። ይሄ ነው። አሁን ይሄ ደግሞ እዚህ ደግሞ ጨው ይዤ መጥቻለሁ። ምናልባት ጨው ካነሰብን ቀስ አድርገን እንዲህ አድርገን መቅመስ አለብን። ይሄ አፖስቶ የበቃው ነው፣ ግን ምናልባት ካነሰባችሁ ማድረግ ትችላላችሁ ማለት ነው። እሺ፣ ያው እንዳልኳችሁ ጨውን ቀምሻለሁ። አሁን እቃችን ላይ እንሞላለን። በጣም አንሞላውም፣ ምክንያቱም ዘይት ስለምናደርግበት ነው። ያላችሁ ከፈለጋችሁ ደግሞ በእንደዚህ ማስቀመጥም ትችላላችሁ። በረሪ ብታደርጉት ትንሽ ትንሽ እያደረጋችሁ ሳታበዙ። እንዲህ አድርጌ ጨረስኩ። ከዛም እንደምናደርገው እዚህ ዘይት እናደርጋለን። Okay፣ እንዳልኳችሁ ጠርሙዝ የተቀቀለ ስለሆነ ትኩስ እንትን እናደርግና ከፈለግን በረዶ ቤት እናስገባዋለን። ከፈለግን ደግሞ እንደዚህ normal ፍሪጅ ውስጥ እንከተዋለን ማለት ነው። አሁን እንደዚህ አድርጌ እንዲህ አድርገን ነው የምናስቀምጠው ለተወሰነ ሰዓት በደንብ እንገጥመዋለን። ይህን ደግሞ በደንብ መጠቅለል አለበት፣ ምክንያቱም ሽታው ፍሪጃችሁ እንዳያበላሽባችሁ። ያው እኔ አሁን እስከሚቀጥለው ዓመት ድረስ ፀሐይ እስኪወጣ እንደገና እስክተክል ድረስ እንዲህ አድርጌ አዘጋጃለሁ ለማለት ነው።
ይኸውላችሁ ምርታችን እንደዚህ ሳይባክን እንጠቀማለን ማለት ነው። እዚህ ላይ ደግሞ ሌላ ነገር ነው ማሳያችሁ። ያው ይሄ ጠርሙስ ታጥቦ የደረቀ በደንብ የሚገጠም መሆን አለበት። እዚህ ላይ የምናደርገው ይሄ የደረቀው ቃሪያ ማለት በጣም የደረቀ ሳይሆን ለዘዝ ያለው ነው። ይኸውላችሁ ዝሮ ዝሮ እንዲናረግና እዛ እንከተዋለን። ይሄ ብዙ ጊዜ ፒሳ ቤት ደግሞ ወይም ደግሞ ቤታችሁ ፒሳ ስትሰሩ፣ ፓስታ ምናምን ስትሰሩ ዝም ብላችሁ ማጣፈጫ ልትከትፉ ትፈልጉ ይሄን እንደዚህ አድርጋችሁ መስራት ትችላላችሁ ለማለት ነው። እኔ ይሄ የሚጥመኝ አንዳንድ ጊዜ ፒሳ ስሰራ ላይ ፈሷለሁኝ። ይኸው እንዲህ አድርጌ አሁን እንዳለ እስከነ ፍሬው ነው የምከተው። እዚህ ላይ ይሄ oregano ነው ማለት በእኛ ሀገር oregano ምን እንደሚባለው ጠፋብኝ። እና ይኸውላችሁ ደርቆ ጦስኝ ማለት ነው። ይቅርታ አገኘሁት ስሙን። ደርቆ ይኸውላችሁ እቤቴ ያለፈ ጊዜ ሌላ ቪዲዮ ሰርቻለሁ። ያለፈ ቪዲዮ ላይ ለቅሜ አድርቄው ነው ማለት ነው። እዚህ ላይ አንቆረቁረዋለሁ እንደዚህ ያው ይቅርታ አረኩ አይደለም። ይሄ black pepper ነው፣ ጥቁር ቁንዶ በርበሬ ጥሬው ነው ማስገባው ማለት ነው። ጨው ደግሞ የማደርገው Okay። አሁን ነጭ ሽንኩርት እንዳለ ልጠን ይችን አንዷን ከታለው ማለት ነው። ይበቃዋል። ትንሽ black pepper ትንሽ የተፈጨ ላድርግበት፣ ምክንያቱም ያኛው እስኪ ትንሽ ነው። እሺ፣ እዚህ ላይ የምናደርገው አሁን ዘይት ነው የምንሞላው። ዘይት የምንሞላው extra virgin መሆን አለበት፣ ምክንያቱም በጥሬ ስለምንበላው አሁን እንሞላዋለን ማለት ነው። በቃ እንደዚህ እንደዚህ ያደረግን አይደለም። አሁን ይሄን የምናደርገው shake እናደርገዋለን። ትንሽ እንደዚህ እያደረግን እናስቀምጥ፣ እንዲህ እናደርገዋለን።
እዚህ ላይ ከበጠበጥነው በኋላ እንደገና ዘይት እንሞላዋለን ማለት ነው። ይህንን የምናስቀምጠው ውጭ ነው፣ ፍሪጅ ውስጥ አናስቀምጠውም። ምናልባት በብርድ ጊዜ ቢረጋባችሁ እንኳን ሙቅ ውሃ ላይ ማድረግ ነው ያለባችሁ ነው ማለት ነው። ለማንኛውም ነገር እንጠቀምበታለን። ለዳቦ ለፈለጋችሁት በጣም ሳፖሪ የሆነ ጣፋጭ ምንድን ነው ጣዕም ያለው ለማለቴ ነው። እንዲህ ነው የምናስቀምጠው።
ያው ዛሬ የሰራሁት እነዚህን ሰርቻለሁ። ቃሪያዬን የውላችሁ ቆፍሬ ተክዬ አብቅዬ እንዲህ አድርጌ እጠቀማለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ለምታበረታቱኝም በ comment ም በሁሉም እጅግ የላቀ ምስጋና አቀርባለሁ። ጊዜያችሁን ወስዳችሁም ለተመለከታችሁልኝ ጭምር ደህና አምሹ። በሚቀጥለው ቪዲዮ እስክንገናኝ